በጣም እናደድ ነበር፣ በተለይ በባለቤቴና በእናቴ ላይ። እኚህን እየገባሁ ስመጣ ራሴን እስከ መጥላት ደርሼ ነበረ።
ካሌብ ሞገስ የምሽቱ አስተናባሪያችሁ ነኝ። ከቢቢሲ አማርኛ ራዲዮ ጋር ሰናይ ጊዜ። የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሞ ነጻነት ግንባርና የኦጋዴን ብሔራዊ ነጻ አውጪ ግንባር ትናንት በምርጫና ሌሎች ሀገራዊ ጉዳዮች ዙሪያ ከዲፕሎማቲክ ማህበረሰቡ ጋር በእንግሊዝ ኤምባሲ ውይይት አካሂደዋል። በውይይቱ ከተሳተፉት መካከል የኦጋዴን ብሔራዊ ነጻ አውጪ ግንባር ስራ አስፈጻሚ አባል የሆኑት አቶ አህመድ መሐመድ ከባልደረባችን ማቲ ኦላና ጋር በመጪው ምርጫ ስለሚኖራቸው ተሳትፎ ቆይታ አድርገዋል።
የፖለቲካ ፓርቲዎች ስላላቸው ስለ ሀገሪቷ ሁኔታ እና ስለ ምርጫ ሂደት ነበረ እንትን ያቀረቡት። እኛ ተስፋ አሳይተን ነገር እየታረም እና በምርጫ ኮሚሽን ኃላፊነቱ በምርጫ ኮሚሽን እጅ እንዳለ አሳይተናል። ተስፋም አልቆረጥንም። ምርጫው ከተስተካከለ፣ ነገሮች ከተስተካከሉ እንሳተፋለን። አንድ ነገር ከታረመ፣ አንድ እርምጃ ወደፊት ከተጓዝን እንኳን እሱም መልካም ነው ብለን ነው እኛ የምናምነው።
ምናልባት አሁን ሁሉም ነገር ተቆርጦለታልና ቀኑም ተወስኗል። ከዚህ በኋላ የሚስተካከል ነገር ይኖራል ብለው ያስባሉ?
ምን ጊዜም optimistic መሆን አለብን። አንድ ነገር ጊዜው የኛ ነው፣ ግን ገና ተጨማሪ ልናራዝምም እንችላለን። ልንወያይበትና እንደውም ገዢው ፓርቲ ተውልን፣ እኛ የስልጣን እንትን ጥናት ስላለን ተውልን ቢሉን በዛም ብንስማማው ከሁሉ ነገር ሊስተካከል ይችላል እና ተስፋ መቁረጡ የለም ብለን እናምናለን።
ስለዚህ ካልተስተካከለ ግን ኦብነግ በዚህኛው ምርጫ አይሳተፍም ማለት ነው። የመሳተፍ እድሉ አናሳ ነው የሚሆነው።
ውጤቱ result ኡ already የታወቀ ምርጫ ማን ነው የሚሳተፈው? ቢሳተፍስ ምን ያተርፋል? ብዙ የተስተካከለ፣ ብዙ ጥሩ የተደረገ የተሰራም ነበረ እና ብዙ የተሳሳተም ነበረ ብለን እናምናለን። ብዙ ችግር እንዳለባቸው፣ በውጥረት ውስጥ እንዳሉ እና ብዙ ችግር እንዳጋጠማቸው ደግሞ የምናያቸው indication ኖች እያሳዩናል።
ዛሬ በአዲስ አበባ እጃችሁን ከኢትዮጵያ ላይ አንሱ የተሰኘ ሰልፍ ተካሂዷል። ሰልፉ ምዕራባውያን በኢትዮጵያ ጉዳይ ጣልቃ እንዳይገቡ ይጠይቃል። ከመርሃ ግብሩ አስተባባሪዎች አንዷ የሆኑት ክብሬ ተስፋዬ የተቃውሞ ደብዳቤ ወደ ኤምባሲዎች ለማስገባት ታቅዶ እንደነበር፣ ነገር ግን ዛሬ ኤምባሲዎቹ ዝግ በመሆናቸው አለመሳካቱን ነግረውኛል። ሰልፉ ላይ ሳሉ በስልክ ያገኘኋቸው አስተባባሪዋ ንቅናቄውን ማዘጋጀት ለምን እንዳስፈለገ ይናገራሉ።
እጃችሁን አንሱ ነው። ከኢትዮጵያ ላይ እጃችሁን አንሱልን ነው። ሶስት መሰረታዊ ነገሮችን ተከትሎ የውጭ ተጽዕኖች ኢትዮጵያ ላይ እየበዙ ናቸው። የመጀመሪያው የህዳሴ ግድቡ ነው። ሁለተኛው የሰላም ማስከበሩ ጋር ተያይዘው የሚነሱ እነሱ የሰብአዊ መብት ጥሰቶች የሚሏቸው መንግስት ያመናቸው፣ እኛም እንደ ህዝብ አብረን እያለቀስን ለመቀየር ጥረት እያደረግን ያለንባቸው ጉዳዮች ናቸው። የተለያዩ ግለሰቦች ናቸው ህብረት አድርገው እጃችሁን አንሱ ብለው ያሉት። ለኢትዮጵያ አውቅላታለሁ የሚል የውጭ ኃይል ሲመጣ እኛ ደግሞ እንደ ግለሰብ እናውቅላታለን ሳይሆን የኢትዮጵያን ህዝብ እናውቀዋለን ብለን የወጣ ነው።
እሺ፣ ምንድን ነው በዚህ ሰልፍ ለማድረግ ያሰባችሁት? ወደ ኤምባሲዎች ሄዳችሁ ድምጽ ለማሰማት ነው ወይስ እንዲሁ ከተማውን እየዞሩ ቅስቀሳ ማድረግ ነው? ምንድን ነው እያደረጋችሁ ያላችሁት?
ሁለቱንም የነበረው የጠዋቱ session እንደተያዘው ፕሮግራም በቀደም በሰጠነው ጋዜጣዊ መግለጫ ላይ ገና ዛሬ ማስጀመሪያው ስነ ስርዓት ነው። ግን በመነሻው ላይ እጃችሁን አንሱልን የምንላቸው በቀጥታ ተጽዕኖም በቀጥታ ጣልቃ ገብነትም የሚመስል መግለጫዎች እና እንዲህ አይነት ነገሮች ለሚያወጡት እባካችሁ እጃችሁን አንሱልን። ይሄንን ስንላችሁ ከእናንተ ጋር የወዳጅነት ጉዳያችን ችግር ውስጥ ይወድቃል ማለት ሳይሆን ከራሳችሁ በላይ ራሳችንን እንወዳለን። ይሄንን ደግሞ ለእኛ ተውልን ለምንለውም ደብዳቤ ለማስገባት፣ በሂደትም ደግሞ አብረውን የቆሙ እውነታችንን የተረዱ ይገባቸዋል መብታቸው ነው ላሉ ሀገራት ደግሞ የምስጋና ደብዳቤ የምናስገባበት ስነስርዓት ነው ዛሬ ያስጀመርነው። የጠዋቱ session ላይ እንደሚታወቀው በመግለጫው ከገለጽን በኋላ አንዳንድ ኤምባሲዎችና የ UN መስሪያ ቤቶች ደብዳቤው ይገባባቸዋል ተብለው የምንጠብቃቸው በሙሉ የ security alert በሚል መስሪያ ቤቶቻቸውን ስለዘጉ ይሄንኑ ሂልተን ለሰበሰብነው የመገናኛ ብዙኃን ባለሙያ ገልጸን ግን ደብዳቤውን እናደርሳለን፣ ዛሬ ዘግተውታል፣ ሌላ ቀን ግን ይሄንን እናደርጋለን ብለናል።
የትኞቹን ኤምባሲ ነው ለመጎብኘት ያሰባችሁት ወይም ደብዳቤ ለማስገባት ያሰባችሁት? የተወሰኑ ኤምባሲዎች ናቸው? ብዛታቸውን ብትነግሪኝ የትኞቹ የተመረጡ እንደሆኑ።
በመሰረታዊነት ምዕራባውያን አሁን በከፍተኛ ሁኔታ ተጽዕኖ እያደረጉብን ያሉ ማህበራትን ጨምሮ ህብረቶችን ጨምሮ እናስገባለን። ደግሞ በ veto power ኣቸው ኢትዮጵያ ይሄ የግል ጉዳይ ነው። ሊያስወስኑብን በቀረቡ ጊዜ ያሉትን ደግሞ እናመሰግናለን።
የሰብአዊ መብት ጥሰት እንዳለ እኛም እናውቃለን እያልሽኝ ነው።
ይሄ መንግስት የሚያምነው ጭምር ነው።
የአውሮፓውያኑ ሀገራት የሰብአዊ መብት ጥሰት አለ ማለት ለምን ያስቆጣል?
እሱ አይደለም ያስቆጣል። እዚህ ላይ እንዲያደርጉና አታድርጉ ነው መፍትሄ ማፈላለጉና ውሳኔ መስጠቱ ላይ ስለገቡብን እንጂ ይህንን በፍጹም ለምሳሌ ምርጫ ላይ በፊት ፈልጉት ለምንድን ነው መስፈርቶቻቸውን እየለዋወጡ እንዲህ አይነት ችግር ሊያደርሱብን ነው እንጂ በፍጹም የአባይ ግድብ ቀድማችሁ ተደራድራችሁ ነው የምትሞሉት መባል ለአንድ ኢትዮጵያዊ ምን ማለት ነው? ይሄንን ነው እያልን ያለ ነው።
ምናልባት እንግዲህ ሰዎች አንድ የሚያነሱት ጥያቄ ይህ ሀሳብ የተነሳበት መንገድ ትንሽ የ mob mentality የሚያበረታታ ነው አይነት የሚል ጥያቄ ያነሳሉ። ጥያቄያችሁን ለምን በደብዳቤ officially አታስገቡም? ኤምባሲዎች እስኪዘጉ ድረስ ለምን ይሆናል ይላሉ።
ኤምባሲዎችን እኮ የዘጉት እነሱ ናቸው። ምንም የ mob ጥያቄ አልነበረውም ጉዳዩ ላይ።
ካልተሳሳትኩኝ ኤምባሲዎቹ የተዘጉት በ security alert ምክንያት ነው። ኤምባሲዎች እንደዚህ ማድረጋቸው የመጀመሪያ አይመስለኝም።
እንግዲህ እንደ ስጋት መጠን ሴንተራቸው issue እንጂ እኛ ለምሳሌ ህዝቡን ለሰልፍ አልጠራንም። ባለበት የስራ ቦታ ላይ ሆነ እጃችሁን አንሱልን እንጂ እኛ የ mob አይነት issue አልነበረውም።
አንድ የመጨረሻ ጥያቄ ላድርግ። ምንድን ነው ቀጣይ ያሰባችሁት ነገር? ምናልባት ግልጽ ማድረግ ትችላላችሁ አሁን?
ደብዳቤው እንዲደርሳቸው እናመሰግናቸው እናመሰግናለን። በሰም ድምጽ የማሰማቱ ነገር በክልሎችም እንደዚህ ይቀጥላል።
ከቢቢሲ አማርኛ ጋር ናችሁ። አንድ ሁለት ዜናዎች ላሰማችሁ። ባለፉት ወራት ኢትዮጵያ ውስጥ 8 የእርዳታ ሰራተኞች መገደላቸው ተነግሯል። አዲስ አበባ የሚገኘው የአሜሪካ ኤምባሲ ከህዳር ወር ወዲህ ባለው ጊዜ ውስጥ ከተገደሉት የረድኤት ተቋማት ሰራተኞች ሰባቱ ግጭት ባጋጠመበት ትግራይ ክልል ሲሆን ሌላኛው በአንድ የሌላ ሀገሪቱ ክፍል ውስጥ ነው ብሏል። ሱዳን ከአሜሪካ የሽብር ደጋፊ ሀገራት ዝርዝር ወጥታለች። በአሜሪካ የገንዘብ ሚኒስቴር መስሪያ ቤት የተዘጋጀ ሰነድ ሱዳን ከ27 ዓመታት በኋላ ከአሜሪካ የሽብር ደጋፊ ሀገራት ዝርዝር ውስጥ እንድትወጣ የማድረጉ ስራ መከናወኑን አመልክቷል። ሴቶች በእርግዝና ጊዜ ሰውነታቸው ውስጥ የሆርሞን መለዋወጥ ስለሚፈጠር ከወሊድ በኋላ ሰውነታቸው ወደ ቀድሞ ስፍራው ለመመለስ የሚያደርገው ትግል ድብርት እንደሚያጋጥማቸው ያውቃሉ። በጉዳዩ ላይ የተሰሩ ጥናቶች እንደሚያሳዩት በአጠቃላይ 50% የሚሆኑ ወላድ ሴቶች ይህ ድባቴ ወይም በእንግሊዝኛው postpartum depression ያጋጥማቸዋል። ኢትዮጵያ ውስጥ ስለዚህ የአእምሮ ጤና መቃወስ ብዙ እውቀት ያለ አይመስልም። ባልደረባዬ ፍራኦል በላይ ያጠናቀረችውን ዘገባ ዘሩባቤል ሰዲቃ ያቀርበዋል።
ማህደር አካሉ ትባላለች። ከ2 ዓመታት በፊት መንታ ልጆችን በቀዶ ጥገና ነው የተገላገለችው። ልጆቿን በየ2 ሰዓት ልዩነት ማጥባትና እንደ ልብ መንቀሳቀስ አለመቻል ደግሞ ችግር ሆኖባት ነበር። ነገር ግን በዚህ አላበቃም። ማህደር በትንሽ ነገር ስሜታዊ የማልሆን ሰው ብሆንም ከወለድኩ በኋላ ግን ማልቀስና ሰዎች ለምን አይረዱኝም በማለት ማኩረፍ ጀመርኩ ትላለች።
ከወለድኩ ላይ በ3 ወር አካባቢ ነው የባህሪ መለወጥ በራሱ ምን ማለት እንደሆነ ለምን እንደተለወጠ አንብቤ የተረዳሁት እንጂ ከዛ በፊት የነበረኝ ነገር ይሄ logical መሆን እያንዳንዱ ነገር ይከፋኛል እና ሰዎች ደግሞ እንዴት አይረዱኝም ብዬ በጣም እናደድ ነበር፣ በተለይ በባለቤቴና በእናቴ ላይ። እኚህን እየገባሁ ስመጣ ራሴን እስከ መጥላት ደርሼ ነበረ። ያኔ በጣም ከባድ ጊዜ አሳልፌያለሁ።
ማህደር አንዲት ሴት ስትወልድ አዲስ የህይወት ምዕራፍ ስለምትጀምር የተለየ ልምድ ውስጥ ነው የምትገባው በማለት የነበረውን ሁኔታ ታስረዳለች። ለዚህ ደግሞ ቤተሰብ፣ ማህበረሰቡም ሆነ ሐኪሞች ቀድመው ስለ ጉዳዩ አለማስተማራቸው ችግሩን ከባድ እንደሚያደርገው ነግራናለች።
አዲስ ህይወት አይደል? አይምሯችን ready አይደለም፣ አልተዘጋጀንበትም፣ አላዘጋጁንም። ቤተሰብም በዩ የሚከታተሉን ዶክተሮች። ስለዚህ ምክንያት አዲስን ነገር ይሄ የስራ life አለ። ለምሳሌ ስራሽን አትሰሪ፣ ምክንያቱም ፍቃድ አለሽ፣ maternity leave ላይ ነሽ። ይሄ አንዱ ነው። ይሄ ደግሞ ከሰው እንድትነጠይ ያደርግሻል። ከዛ ውጭ ደግሞ ለራስሽ ሳይሆን የሰፋት ለልጆችሽ ነው የምታደርጊው አይደል? ልጆችሽ የምለው ያው መንታ ስለሆነ ነው እኔ ጋር እና እነሱ ነገሮች ማድረግና አለመተኛት አስበሽዋል። አለመተኛት ትልቁ እንትን ነበረ፣ headache ነበረኝ፣ በጣም ትልቅ headache ነበረኝ። So እነኚህ ነገሮች አዲስ ናቸው።
በጅማ ዩኒቨርሲቲ መምህር የሆኑት የማህፀንና ጽንስ ባለሙያው ዶክተር ደምሰው አመኑ እንደሚሉት ይህ የድባቴ ህመም በእርግዝና ጊዜም ሊያጋጥም ይችላል። ይሁን እንጂ ብዙ ሴቶች በእርግዝና ጊዜ ሰውነታቸው ውስጥ የሆርሞን መለዋወጥ ስለሚፈጠር ከወሊድ በኋላ ሰውነታቸው ወደ ቀድሞ ስፍራው ለመመለስ በሚያደርገው ትግል ይህ ህመም ሊመጣ ይችላል ይላሉ ዶክተር ደምሰው። ማህደር ይህ ጉዳይ የባህሪ መቀየር ጉዳይ እንዳልሆነና እንደ ማንኛውም አይነት በሽታ መሆኑን ስታውቅ መጀመሪያ የወሰደችው እርምጃ ራሷን መቀበልና ከራሷ ጋር ለመታረቅ መሞከር ነበር።
ከዚያ በመቀጠል ደግሞ በአካባቢዋ ለሚገኙ ሰዎች ማስተማር ጀምራለች።
ፌስቡክ ላይ group አለ፣ ልጆቻችን ምን እናብላቸው ምናምን የሚል የሆነ ጽሁፍ ጻፍኩኝ። ስለዚህ ጉዳይ ስጽፍ በውስጥ መስመርም በቃ በምንም ስልክሽን ስጭን እናውራሽ እንፈልጋለን የሚል ሰው በዛ። እዛ ላይም comment የሚሰጠን ሰው ምንድን ነው ያለኝ መሰለሽ? ምንድን ነው ያሉት መሰለሽ? እኔ ጋር ወንድም ሴትም comment አድርጓል። ወንዶቹም ጭራሽ አናውቀውም ነው የሚሉት። እንኳንም ነገርሽኝ አናውቀውም፣ ይሄ ነገር እንዳለ ራሱ አናውቅም ነው የሚሉት። ሴቶችም የማያውቁ ብዙ አሉ። አንዳንዱ ደግሞ ስሙን ነው እንጂ የማያውቀው experience አድርጎታል። ሌሎቹ ደግሞ comment የሚሰጡኝ አንድ ሶስት ልጆች ምን አሉ መሰለሽ? ራሴን ላጠፋ ብዬ ቤተሰብ ነው ያስጣለኝ የሚል comment አየሁ። አንደኛው ባሌን ነው አለች፣ ማየትም አልፈልገው ትል ነበር። ከዛ ባገኘሁት አጋጣሚ ሁሉ pitch አደርጋለሁ። የተለያዩ የ book review የምናደርግባቸው ቦታዎች አሉ። እዛ ላይም experience ን share አደርጋለሁ።
ይህ ከወሊድ በኋላ የሚመጣ ህመም ለልጃቸው እንክብካቤ ለመስጠት ካለመፈለግ አልፎ የራሳቸውን ህይወት እስከ ማሳለፍ ድረስ ሊደርስ ይችላል ይላሉ ዶክተር ደምሰው። ይሁን እንጂ ሴቶች ሲወልዱ ወዲያው ሊያጋጥማቸው የሚችለው ድባቴ እዚያው የሕክምና ማዕከል ውስጥ እያሉ በቀላል ሁኔታ ድጋፍ ሊያገኙበት የሚችሉት ነው። ከሕክምና መስጫ ከወጡና ከዚህም ካለፈ ግን ሊረዳቸው የሚችለው የማህፀንና ጽንስ ባለሙያ ሳይሆን የስነ አእምሮና የስነ ልቦና አማካሪ ድጋፍ እንደሆነ ባለሙያው ያሳስባሉ።
ተወዳጁ የእንግሊዝ ፕሪምየር ሊግ ሊጠናቀቅ አንድ ጨዋታ ብቻ ቀርቶታል። ሁሉም ቡድኖች የዓመቱን የመጨረሻ ጨዋታ እሁድ አመሻሹን 12 ሰዓት ያደርጋሉ። የዘንድሮ ዋንጫ ባለቤትና ሁለተኛ ሆኖ የሚያጠናቀቀው ክለብ ቢለይም በቻምፒየንስ ሊግ ለመሳተፍ የሚደረገው ፍልሚያ ይጠበቃል። ዘሩባቤል ሰዲቃ።
ማንቸስተር ሲቲ የ2020-21 የእንግሊዝ ፕሪሚየር ሊግ አሸናፊ መሆኑን አረጋግጧል። ጎረቤታቸው ማንቸስተር ዩናይትድ ደግሞ ሁለተኛ ሆኖ አጠናቋል። ነገር ግን ከ3 እስከ አምስተኛ ደረጃ ያሉት ቡድኖች አንገት ለአንገት ተያይዘዋል። ከሁለቱ ቡድኖች በስተቀር በሚቀጥለው ዓመት በአውሮፓ ሻምፒየንስ ሊግና አውሮፓ ሊግ የሚሳተፉት ቡድኖች አሁንም አልተለዩም። የዘንድሮውን የሻምፒየንስ ሊግ ፍጻሜ ጨዋታ ቼልሲ የሚያሸንፍ ከሆነ በፕሪሚየር ሊጉ አምስተኛ ሆኖ ቢጨርስም በቀጣዩ ዓመት የአውሮፓ ሻምፒዮንስ ሊግ ተሳታፊ ይሆናል። ነገር ግን ቼልሲዎች እሁድ ከአስቶን ቪላ የሚያደርጉትን ጨዋታ በድል የሚያጠናቅቁ ከሆነ በሊጉ ሶስተኛ ሆነው ይጨርሳሉ። ሽንፈትን የሚያስተናግዱ ከሆነ አምስተኛ ሆነው የማጠናቀቅ እድል አላቸው። ሊቨርፑልና ሌስተር ሲቲ ደግሞ ተመሳሳይ 66 ነጥብ ያላቸው ሲሆን በጎል ብዛት ተለያይተው አራተኛና አምስተኛ ደረጃውን ይዘዋል። ሊቨርፑል በመጨረሻው ጨዋታ ክሪስታል ፓላስን 1-0 ካሸነፈ ሌስተር ሲቲ ደግሞ አራተኛ ሆኖ ለማጠናቀቅ ቶተንሃም